በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህንን ምስል የምትመለከቱ ድምፁም የሚሰማችሁ በመላው ዓለም ያላችሁ ክርስቲያኖች በጠቅላላ የልዑል እግዚአብሔር ሰላም፣ የእመቤታችን ምልጃ፣ የመላእክት ጥበቃ፣ የነቢያት፣ የሐዋርያት፣ የጻድቃን፣ የደጋግ አባቶቻችን፣ የደጋግ እናቶቻችን፣ የቅዱሳን ሰማዕታት በረከታቸው ረድኤታቸው ከሁላችን ጋር ይሁን። ዛሬ ረድኤተ እግዚአብሔርን አጋዥ በማድረግ የማስተምራችሁ በአንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 1 ላይ ባለው ቃል ይሆናል። ቅዱስ ዮሐንስ ወንጌላዊ ወዳጆች ሆይ ልጆቼ ሆይ እያለ ሶስቱን መልእክታት ይጽፋል። ይልቁንም አሁን ባልኩት በአንደኛ ዮሐንስ ምዕራፍ 4 ቁጥር 1 ላይ የሚነግረን ምንድን ነው? ልጆቼ ሆይ መንፈስን ሁሉ አትመኑ። የትምህርታችን ርዕስ ይሄ ነው። መንፈስን ሁሉ አትመኑ፣ መናፍስት ከየት እንደሆኑ ከእግዚአብሔር መሆናቸውን መርምሩ እወቁ ይላል። እስቲ በመጀመሪያ አንድ ጥያቄ ልጠይቃችሁ። በተለይ ይህን ጥያቄ የምትመልሱት እግር ኳስ የምትወዱ ሰዎች ናችሁ የምትሆኑት። እስቲ ይህንን ምስል እዩት። ይህ ተጫዋች ማን ነው? አሁን ያላችሁ ድንገት ትንንሽ ልጆች ላታውቁ ትችላላችሁ። ትልቅ ሰዎች በእርግጠኝነት እንደመለሳችሁ ትገምታለሁ። ፔሌ ነው። ይሄኛውስ? ይሄ ደግሞ ማራዶና ነው። ታውቁታላችሁ። ቀጥሎ ያለው ተጫዋች ደግሞ ይሄ ማን ነው? ብዙዎቻችሁ ልክ እንዳልሆናችሁ ገምታለሁ። ብዙዎቻችሁ አላወቃችሁትም። ሜሲ ነው ብላችሁ ሊሆን ይችላል። ይሄ ተጫዋች ሜሲ አይደለም። እስቲ የሁለቱን ግን የሜሲንና የዚህን ሰው ፎቶግራፍ እንደገና እስቲ ሁለቱንም ተመልከቱት። አንድ አይነት ነው። ይሄ ሜሲ አይደለም ያልኳችሁ ከጎኑ ያለው ከሜሲ ጎን ያለው ኢራናዊ ነው። ሜሲ አርጀንቲናዊ ነው። ይሄ ኢራናዊ ረዛ ይባላል። ረዛ ኳስ ተጫዋች አይደለም፣ ተማሪ ነው። ሜሲ በስፔን ሀገር ለባርሴሎና የሚጫወት ነው። ለሀገሩ አርጀንቲና የሚጫወት ነው። ያኛው በመልክ ይምሰለው እንጂ ብዙ ሰዎች ሜሲ ነው ብለው ፎቶግራፍ ሁሉ አብረው ተነስተዋል። አንዳንዶቹም እንደሚመስል አውቀዋል። በተለይ May 9 ላይ ኒውዮርክ ታይምስ ላይ ራሱ እንደ ትልቅ ዜና ሆኖ ወጥቶ ነበረ። ምክንያቱም ይህንን ሰው ፖሊስ ይዞት ነበረ። ምክንያቱም መንገድ ላይ ሁሉ ሰዎች ሜሲ ሜሲ እያሉ አብረውት ፎቶ ይነሳሉ፣ ሰልፊ ይነሳል፣ ብዙ ሰዎች ያደንቁታል። ሰውየው በኢራን በጣም ታዋቂ ሆኗል። ይሄ ልጅ ግን ሜሲ አይደለም። ሁለቱን ለመለየት ግን የት ሀገር እንዳሉ ተግባራቸው ምን እንደሆነ ማየት ትችላላችሁ። አሁን በጣም ከባድ ዘመን ላይ ነው ያለነው። እውነተኛውን ክርስቲያን ከሐሰተኛው ክርስቲያን ለመለየት ተቸግረናል። መንፈስን ሁሉ አትመኑ ያለበት ቅዱስ ዮሐንስ ትልቅ መልእክት አለው። መንፈስን ሁሉ አትመኑ ያለው ለምንድን ነው? ክርስቶስን መስለው የሚመጡ፣ ነቢያትን መስለው የሚመጡ፣ ሐዋርያትን መስለው የሚመጡ፣ ቅዱሳንን መስለው የሚመጡ፣ ውስጣቸው ግን ተኩላዎች የሆኑ አሉ። ክብር የክብር ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ የነገረን ምንድን ነው? በማቴዎስ ወንጌል ምዕራፍ 7 ቁጥር 15 ላይ የበግ ለምድ ለብሰው ከሚመጡባችሁ ተጠበቁ፣ ውስጣቸው ግን ነጣቂ ተኩላ ነው። የለበሱት የበግ ለምድ ነው። በግ መስለዋል፣ በግ አይደሉም። ውስጣቸው ተኩላ ነው፣ መሰጥ ነው፣ ነጣቂ ነው፣ መናፍቅ ነው፣ ከሃዲ ነው። ግን እነሱ ምን መስለዋል? በግ መስለዋል፣ ጻድቅ መስለዋል፣ ሐዋርያ መስለዋል፣ ቅዱሳንን መስለዋል። አይደለም። ስለዚህ ያለንበት ዘመን ዛሬ ብስሉን ከጥሬው የምንለይበት ዘመን ነው። ይሄን ደግሞ ልናደርግ የምንችለው እንዴት ነው? በምንድን ነው ልናውቅ የምንችለው? ቅዱስ ዮሐንስ ወንጌላዊ በረከቱ ይደርብንና መንፈስን ሁሉ አትመኑ ሲል እንዴት ነው ልናውቅ የምንችለው? የእግዚአብሔር መንፈስ እንዴት ነው ልንረዳ የምንችለው? እንዴት ነው እግዚአብሔር ለኛ የነገረንን አስተውለነው ልንሄድ የምንችለው? የበግ ለምድ ለብሰው ከመጡባችሁ ተጠበቁ። አሁንም በማቴዎስ ወንጌል ምዕራፍ 24 ላይ ስለ መጨረሻው ዘመን ጌታችን መድኃኒታችን ኢየሱስ ክርስቶስ በቁጥር 4 ማቴዎስ 24 ላይ የሚለን አንድ ማስጠንቀቂያ አለ።
ይሄ ምንድን ነው? እወቁ፣ እወቁ፣ ልብ በሉ። ማንም እንዳያስታችሁ እወቁ። ማንም እንዳያስታችሁ እወቁ ማለት ለምንድን ነው? መሳሳት እኮ የሚመጣው ስለሚመስል ነው እንጂ የማይመስል ነገርማ ሊያሳስት አይችልም። የለየለት ለየለት። ሰይጣን እኮ በቃ ሰይጣን ነው፣ ለይቶለታል። አሁን ግን ችግሩ ምንድን ነው? ሰይጣን በተለያዩ ሰዎችና እምነት ውስጥ በህድረት እየመጣ ብዙዎቹን እውነተኛይቱን መንገድ የሚከተሉትን ኦርቶዶክሳውያን ከቀጥተኛው መንገድ ሊያወጣቸው እንዴት አድርጎ እንደሚመጣ መድኃኒታችን እንደነገረን እወቁ፣ ማንም እንዳያስታችሁ ተጠንቀቁ። እኔ ክርስቶስ ነኝ ብለው በስሜ ይመጣሉ፣ በነቢያቱ ስም ይመጣሉ፣ በሐዋርያቱ ስም ይመጣሉ። እኔ ክርስቶስ ነኝ ብለው ይመጣሉ። እወቁ፣ ተጠንቀቁ፣ አትሳቱ። ስለዚህ እግዚአብሔር በሰጠን በአንዲቱ መንገድ በአንዲቱ ሃይማኖት ሄደን እግዚአብሔር በመጨረሻው ሰዓት መንግስቱን እንዲያወርሰን ዛሬ አንዲቱን እምነታችንን ጠብቀን ልንኖር ይገባናል። ቅዱስ ጳውሎስ ስለነዚህ ሐሰተኞች መናፍቃን፣ ከሃዲያን በተለይ በ16ኛው ክፍለ ዘመን የተነሳው የተሐድሶ ወይም የ Reformation እንቅስቃሴ ዛሬም በብዙ መንገድ የቅድስት የሆነችውን ኦርቶዶክሳዊት ቤተክርስቲያን ለመናድ፣ ስርዓቷን ለማጥፋት፣ በውስጧ ያለውን እውነታ ለመደምሰስ፣ በምዕራባውያን ተረት ለመተካት፣ በክደት አስተሳሰብ ውስጥ ሰዎችን ለመጣል እችን አሐቲ ቤተክርስቲያን በኢየሱስ ክርስቶስ ደም የተመሰረተችዋን ቅድስት ቤተክርስቲያን ስርዓቷን ጠብቃ እስከዛሬ የቆየችዋን በተለያየ መንገድ ለማጥፋት ሲመጡ ራሳቸውን ገልጠው ሴጣን ነኝ ብለው ሊመጡ አይችሉም። ስለዚህም የበግ ለምድ ለብሰው ይመጣሉ። ውስጣቸው ግን ተኩላ ነው። እውነተኛውን መንገድ አያውቁትም። የእውነትን መንገድ ይቃወማሉ። ስለዚህ ቅዱስ ጳውሎስ ምን አለ? ሐዋርያት ሳይሆኑ ሐዋርያትን ሊሉ የተነሱትን አውቃለሁ። እኔ ደግሞ አንድ ነገር ነግራችኋለሁ፣ ቁርጥ ያለ ነገር ነው የምነግራችሁ ይላል ብርሃነ ዓለም ቅዱስ ጳውሎስ። በረከቱ በሁላችን ይደርና ቁርጥ ያለ ነገር ነው የምነግራችሁ። ይህ በሁለተኛ ቆሮንቶስ ምዕራፍ 11 የምንመለከተው ቃል ነው። በተለይ ከቁጥር 13 ጀምሮ ልትመለከቱ ትችላላችሁ። ምንድን ነው የሚለው ቅዱስ ጳውሎስ? እኛን መስለው እነሆ የሚመጡ አሉ ይላል። እንደውም ከዚህ ቃል ላይ ስንመለከተው ምንድን ነው የሚለው? ከቁጥር 13 ጀምሮ ምን ይላል? የክርስቶስ ሐዋርያት እንዲመስሉ ራሳቸውን እየለወጡ፣ የክርስቶስ ሐዋርያት እንዲመስሉ ራሳቸውን እየለወጡ ውሸተኞች ሐዋርያቶችና ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ናቸው። ውሸተኞች ሐዋርያት፣ ተንኮለኛ ሰራተኛ፣ ሰራተኞች ናቸው፣ ግን ተንኮለኞች ናቸው። ይሰራሉ፣ የሚሰሩት ለተንኮል ነው። ሐዋርያት ነን ይላሉ፣ የሐዋርያትን ስም ይዛሉ፣ ግን ምንድን ናቸው? ውስጣቸው ውሸተኞች ናቸው። ምንድን ያለው መድኃኒታችን? የበግ ለምድ ለብሰዋል፣ ውስጣቸው ግን ምንድን ነው? ተኩላ ነው። ቅዱስ ጳውሎስ ምንድን ነው የሚነግረን? እነዚህ ሰዎች ሐዋርያት ነን ይላሉ፣ ግን ውሸተኛ ናቸው፣ ሰራተኞች ናቸው። ግን ምን አይነት ሰራተኛ ናቸው? ተንኮለኞች ሰራተኞች ናቸው። አፍራሽ ናቸው፣ አጥፊ ናቸው። እውነተኛይቱን መንገድ የሚቃወሙ ናቸው። ስለዚህ ቅዱስ ጳውሎስ ምን አለ? ይህ ድንቅ አይደለም። ሰይጣን ራሱ የብርሃንን መልአክ እንዲመስል ራሱን ይለውጣልና፣ እንግዲህ አገልጋዮቹ ደግሞ የጽድቅ አገልጋዮችን እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም፣ አይድነቃችሁ፣ ፍጻሜያቸው እንደ ስራቸው ይሆናል ይላል። ምዕመናን ልብ በሉ። ይህን የምትመለከቱ አስተውሉ። የድምፅ የሚሰማችሁም እግዚአብሔር ቃሉን በልባችሁ ይጻፍ። ቅዱስ ጳውሎስ በላይ ሊነግረን ማንም አይችልም። ቅዱስ ጳውሎስ የነገረን እነዚህ ሐዋርያት ነን የሚሉ ውሸተኞች ሰራተኞች ነን ይላሉ፣ የተንኮል ሰራተኞች ራሳቸውን የጽድቅ አገልጋይ አድርገው ይወስዳሉ። ጽድቅ እነሱ ጋር እንዳለ ይመሰክራሉ። እንደ ዳኑም ሊናገሩ ይችላሉ፣ ግን ጥፋት እንዳላቸው። ይህ ደግሞ ድንቅ አይደለም። አባታቸው ሰይጣን መልኩን ይለውጣል መልአክ ነኝ ብሎ አዳምና ሔዋንን የ40 ቀን ሱባኤያቸውን ሳይጨርሱ በ36ኛው ቀን ሄዶ የብርሃን መልአክ ቅዱስ ገብርኤል ነኝ ብሎ እንዴት እንዳሳታቸው ቤተክርስቲያናችን ይነገራል። መንፈስን ሁሉ አትመኑ ልጆቼ ሆይ፣ መንፈስን ሁሉ አትመኑ። ስለዚህ ዛሬ አገልጋዮች እውነተኞችን ቅዱሳን ነቢያትን፣ ሐዋርያትን፣ ሰማዕታት፣ ጻድቃንን እነሱን በሚመስል አይነት አገልጋይ ነን ቢሉ እንኳን አይደሉም። ማንም ቢሆን ራሳቸውን በእግዚአብሔር ቃል ሸፍነው ራሳቸውን በበግ ለምድ ሸፍነው ውስጣቸው ግን ነጣቂዎች ናቸው። አንድ ሃይማኖት ነው የሰጠን እግዚአብሔር።
አንዲት መንገድ ነው የሰጠን። ዛሬ ብዙዎች ሰዎች ይወላውላሉ። በሚነፍሰው ንፋስ ይወላውላሉ። በሚሰሙት ነገር ይወላውላሉ። በሚያዩት ነገር ይወላውላሉ። ማርቆስ 16:16 ምን ይላል? እስከ መጨረሻ የሚጸና እርሱ ይድናል። ማ ይድናል? እስከ መጨረሻ የሚጸና እርሱ ይድናል። ወገኖቼ እስከ መጨረሻው የሚጸና ነው የሚድነው። የሚታለለው አይደለም፣ የሚስተው አይደለም። ቅድስት አፎሚያ በረከቷ ይደርብንና ሰይጣን ሊያሳስታት ሲመጣ ቤቷ ያለው ስዕል መስቀል አለው፣ አንተ ግን መስቀል አልያዝክም አለችው። ለዚህ ነው መድኃኒታችን ኢየሱስ ክርስቶስ የበግ ለምድ ለብሰው የሚመጡባችሁ አሉ፣ በውስጣቸው ግን ነጣቂዎች ናቸው፣ ግን ከፍሬያቸው ታውቋቸዋላችሁ። ከፍሬያቸው ታውቋቸዋላችሁ። ምን ማለት ነው? ከፍሬያቸው ታውቋቸዋላችሁ። ቅድም ያነሳሁላችሁ የኢራኑ ሜሲና የአርጀንቲናው ሜሲ አለ። በምን እንደሚታወቁት? በስራቸው ነው የሚታወቁት። አሁንስ በምንድን ነው የሚታወቁት? ከሃዲያኑ በምን ይታወቃሉ? ከፍሬያቸው ታውቋቸዋላችሁ። ጌታ የሰጠን ምሳሌ ምንድን ነው? እኔ ይህንን በስፖርት በምታውቁት ልመስል፣ ጌታ ደግሞ በዘመኑ የመሰለልን በስንዴና እነሆ በወይን ወይም ደግሞ በብርቱካን ነው። ኩርንችት አይለቀምም። ስንዴ ተዘርቶ እንክርዳድ አይደለም የሚለቀመው። ከፍሬያቸው ታውቋቸዋላችሁ። ዛሬ የመናፍቃንን ስራ፣ የከሃዲያንን ስራ፣ የተሐድሶአውያንን ስራ፣ የአረማውያንን ስራ፣ የዓለማውያንን ስራ በምን ታውቃላችሁ? አረማውያኑስ እሺ፣ ከሃዲያኑስ እሺ ለይቶላቸዋል። የበግ ለምድ ለብሰው የመጡትን ግን እነሱ ናቸው ሊያስቱ የሚችሉት። በምን ታውቋቸዋላችሁ አለ ጌታ። ከፍሬያቸው። ምንድነው ፍሬ? የጽድቅ ፍሬ የታወቀ ነው። ጾም ፍሬ ነው። ጸሎት ፍሬ ነው። ስግደት ፍሬ ነው። ምጽዋት ፍሬ ነው። ደግ ነገር ማድረግ ፍሬ ነው። ይሄንን ሁሉ ይደመስሳሉ። ጾም አያጸድቅም ብለው ጸሎትንም ከንቱ አድርገው ምጽዋትም እንዲሁ እንደሆነ አድርገው የሚሰብኩና የሚያስተምሩ ናቸው። አምላካቸው ሆዳቸው ነው ይላል በፊልጵስዩስ 3:16-17 ላይ። ሆዳቸው አምላካቸው ነው፣ ነውራቸው በክብራቸው ነው። ስለዚህ ወገኖቼ በሚነፍሰው ንፋስ በተለያዩ ማዕበላት በምንም አይነት ይሁን በውስጥም በውጭም በሚነሳው የምትወላውሉ ነፋስ የሚያወዛውዘው ተራ ሸንበቆ መሆን የለባችሁም። የተተከላችሁ ሁኑ፣ የጸናችሁ ሁኑ። የኦርቶዶክስ እነሆ ጽናት፣ ብርታት በቅዱስ አምላካችን በእግዚአብሔር በተመሰረተችው ቅድስት ቤተክርስቲያን በነቢያት ትንቢት፣ በሐዋርያት ስብከት፣ በሰማዕታት ደም፣ በሊቃውንት ምስጢርና ትርጓሜ የጸናችውን እችን እምነት ያዟት። አንዲት ሃይማኖት ብሎ ኤፌሶን 4:5 የሚነግረን ይሄ ነው። አንድ እግዚአብሔር፣ አንድ ጥምቀት፣ ሶስት ሃይማኖት፣ አራት ሃይማኖት፣ አምስት ሃይማኖት፣ 100 ሃይማኖት፣ 1000 ሃይማኖት የሚል የለም። የበግ ለምድ ለብሰው ከሚመጡባችሁ ተጠበቁ፣ ከፍሬያቸው ታውቋቸዋላችሁ። ጸንታችሁ ቁሙ፣ በአለቱ ላይ ተመስረቱ። ምን አለ ጌታ በማቴዎስ 7:21 ላይ? ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት አይገባም። ይሰማችኋል ወገኖቼ? ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት አይገባም። ቤቱን በጠንካራ ዓለት ላይ የሰራው ግን ቃሌን ሰምቶ የሚያደርገው ነው። መንፈስን ሁሉ አትመኑ። እግዚአብሔር አንድ ነው። ሃይማኖት አንድ ናት። በዚች በሰጠን ቅድስት ሃይማኖት ራሳችንን አንጽተን እንኑር። እሱም ብቻ አምልከን እንኑር። ከሐሰተኞች ተጠበቁ። ዘመኑ ክፉ ነው። በቀናች በጸናች በአንዲት ቅድስት ተዋህዶ ቅድስት ሃይማኖት ኦርቶዶክሳዊት ጸንተን ለመኖር የእግዚአብሔር ፍቃድ፣ የእመቤታችን ምልጃ፣ የመላእክት ጥበቃ፣ የቅዱሳን በረከት፣ የሰማዕታት ሁሉ ረድኤት፣ የጻድቃን ሁሉ በረከት በእኛ ላይ አድሮ ይኑር። የሰማነውን ሁሉ ለመልካም ያድርግልን። በዚህ አጋጣሚ ይህን ድምፅ የምትሰሙኝ ሁሉ ይህንን ትምህርት ቢያንስ አንድ ሰው ለ10 ሰው እንዲያዳርስ ይህን ትእዛዝ አስተላልፋለሁ። ሌላውም ይማር። እናንተም ለእምነታችሁ የምታደርጉትን ጸንታችሁ አድርጉ። ቤታችሁ እየተንኳኳ ሲመጡባችሁ እምነታችሁን አውቃችሁ ጸንታችሁ ሌሎችን ለማዳን የምትበረቱ ሁኑ። ኦርቶዶክሳውያን ይህን ድምፅ አሰሙ። የኢየሱስ ክርስቶስ ቃል ነው። የኔ ደካማው አይደለም፣ እኔ ማስተላለፍ ነው። እናንተም ይህን አስተላልፉ። እግዚአብሔር ከኛ ጋር ይሁን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። በቀጣዩ ትምህርት ስለ መንፈስ ቅዱስ እንማራለን። ሰላም ሁኑልኝ። እግዚአብሔር ሁላችንን ይባርከን፣ ኢትዮጵያንም ይባርክ፣ መላውን ዓለም ይባርክልን። አሜን።